እኮ ድኛለሁ ብለኸኛል። አታለልከኝ፣ አታለልከኝ ማዲንጎዬ፣ አታለልከኝ፣ አታለልከኝ። ጋሽዬ ተሽሎኛል ብለኸኛል እኮ። አፈር ብላኝ ልጅ፣ አፈር ብላኝ፣ አፈር ብላኝ። መጣሁ፣ እከተልሃለሁ የእኔ ጌታ። መጣሁኝ፣ እኔም መጣሁኝ።
ብርሃኑ እባክህ እየጠበቅን ነው።
መጣሁኝ፣ ግድ የለም ጠብቀኝ።
አሁን ተዘራ ወደዚህ አረጌ። አረጌ እባካችሁ አሰሙልኝ ወደ ውጭ አረጋኝ ወራሽን። ታደለ ሮባ።
እሺ፣ በቅድሚያ ጥሪያችንን አክብራችሁ የሚዲያ አካላቶች ከጎናችን ምንጊዜም ከጎናችን ናችሁ። ዛሬ በወንድማችን ህልፈት ላይ መጥታችሁ ለአድናቂዎቹና በመላ ኢትዮጵያ እንዲሁም በውጭ ሀገር ለሚኖሩ አድናቂዎቹ ይህንን የማዲንጎን የወንድማችንን መሸኛ ለመዘገብ ስለመጣችሁ ከልብ እናመሰግናለን። ማዲንጎን በዚህ አጭር ጊዜ ውስጥ ለመግለጽ በጣም ከባድ ነው። ግን የሰራቸው ስራዎች ለትውልድ የሚተላለፉና ትውልድ የሚማርባቸው ብዙ ወጣቶችን ያፈራልን ባጭር የቀረ ወንድማችን ነው። ወደፊት ከፍተኛ ደረጃ ላይ ይደርሳል የምንለው ወንድማችን ዛሬ በድንገት ተለይቶናል። የማዲንጎ ሀዘን የመላው ኢትዮጵያ ሀዘን እንደሆነ ሁላችንም ሙያተኞች እንገነዘባለን። እንግዲህ በመጀመሪያ መርሃ ግብሩ በነገው ዕለት በ9 ሰዓት የቀብሩ ስነ ስርዓት ይሆናል። ከዚህ የቅድስት ስላሴ ካቴድራል ነው የሚሆነው የቀብር ስነ ስርዓቱ። የሽኝት መርሃ ግብር አለ። የሽኝት መርሃ ግብሩ በዚህ አሁን ባለንበት በመኖሪያ ቤቱ ከጠዋቱ 4 ሰዓት መነቃነቅ ይጀምራል። ጉዞውን ወደ ወዳጅነት ፓርክ ያደርጋል። ወዳጅነት ፓርክ በተዘጋጀለት ቦታ አርፎ የመሸኘት ፕሮግራሙ አገር ውስጥ ባሉ ባለስልጣኖች፣ ተቋም ኃላፊዎች፣ የሙያ ጓደኞቹና እንዲሁም አድናቂዎቹ በ6 ሰዓት ይገኛሉ። ከ6 ሰዓት በኋላ መርሃ ግብሩን በዛ አሸኛኝ ካደረግን በኋላ በቀጥታ ወደ ቅድስት ስላሴ ካቴድራል ቤተክርስቲያን ይሆናል። ከዛ በኋላ የቀብር ስነ ስርዓቱ ይደረጋል። ወንድማችንን ከልብ ከልብ እንወደዋለን። መንግስተ ሰማያትን ያውርስልን። ሁላችንም ብዙ ነገር መናገር ይቻል ነበር። ያለንበት ሰዓት ግን ከሀዘናችንም ተጠብቀን በጣም ችለነው ነው። ማዲን በዚህ መንገድ መግለጽ አይቻልም። በድንገት የተለየን ወንድማችን ስለሆነ ብዙ ነገሮችን ለመናገር እንታቀባለን።
ማዲንጎ ልጄ ተስፋዬ ነበር። ጋሼ መሄዴ ነው ጸልይልኝ ብሎኝ ስልክ ደወለልኝ። ሄደ። ከሄደበት ደግሞ ሲመጣ መጥቻለሁ አለኝ። መጥቻለሁ፣ ድኛለሁ፣ እግዚአብሔር ይመስገን አለኝ። ግን አታለለኝ። ይኸውና ዛሬ ልንሸኘው እዚህ በመቅረባችን በጣም አዝናለሁ። ምክንያቱም ይሄ ለመጀመሪያ ጊዜ ያየሁት እንትን ነው እና እግዚአብሔር በሰማይ ቤት ቀኙን ቦታ የጽድቁን ቦታ ይስጥልን። ፈጣሪ የጽድቁን ቦታ እንዲሰጠው የመጨረሻ ልመናዬ ነው። አመሰግናለሁ።
አርቲስት ሰይፉ ፋንታሁን የመጨረሻው መልእክት ያስተላልፍልና።
መጀመሪያ ለደረሰብን ድንገተኛ ሐዘን እንደ ወንድም፣ እንደ ጓደኛ፣ እንደ ቤተሰብ የተሰማንን ጥልቅ ሐዘን ተሰምቷችሁ ድረስ በመምጣት ጉዳዩን ለዓለም መረጃ እንዲደርስ ለማድረግ ስለመጣችሁ እናንተንም አመሰግናለሁ። ከዛ ውጭ ግን ለተሳሳተ መረጃ አንዳንድ ሚዲያዎች ባይጋለጡ ጥሩ ነው። ለምሳሌ ደሳለኝ የሚባሉ ነገሮች ጥሩ አይደሉም እና መረጃን ከትክክለኛው ቦታ ላይ ማግኘትና ማሰራጨት ጥሩ ነው ብዬ እመክራለሁ። ነገሮች ይፋ መደረግ ባለባቸው ሰዓት ይፋ ይደረጋሉ። አሁን ወንድማችንን እሱን በሚመጥን ክብር ለመሸኘት መዘጋጀት አለብን። ቀደም ሲል በአረጋዊ እንደተገለጸው ስርዓተ ሽኝቱ ፕሮግራሙ ይሄ ነው። በዚህ መሰረት አድናቂዎቹ ቦታው ላይ በመገኘት ሀዘናቸውን እንዲገልጹና ስርዓተ ሽኝቱ ላይ እንዲገኙ፣ ምናልባት በዙሪያው የምንሆን አርቲስቶች ደግሞ ሀዘናችንን ያህል አንድና ከልብ መሆኑን ለመግለጽ ጥቁር ልብስ፣ በተለይ ወንዶቹ ኮትና ሱሪ እንድናደርግ የሚል መመሪያም ተላልፏልና ከኮሚቴው እሱን ታሳቢ አድርጋችሁ እንድትገኙ ለማሳሰብ ነው።
በአርቲስት ማዲንጎ አፈወርቅ ሞት በግል የተሰማኝን ሐዘን የገለጽኩ፣ እግዚአብሔር ነፍሱን በአጸደ ገነት እንዲያኖር እመኛለሁ። አመሰግናለሁ።